የአዲሱ ፕሬዝዳንት የጆ ባይደን የማሸነፍ ታላቅ ሚስጥር። የዛሬው ጀንበር አንዱን ከፍ ሌላውን ዝቅ አድርጓል። የዛሬው ንጋት አንዱን ወደ ስልጣን አውጥቶ ለቀጣዮቹ 4 ዓመታት በዋይት ሃውስ ያነግሳል፣ ሌላውን ደግሞ በክብር ያሰናብታል። ማን ያሸንፍ ይሆን? ጆ ባይደን ወይስ ትራምፕ የሚለው ግምት ከአሜሪካ ልብ አንጠልጣይ ፊልሞች በላይ ሲያስቃትት ቆይቶ እነሆ በመጨረሻም ጊዜው ደርሶ ተገለጠ። ዶናልድ ትራምፕ ስልጣናቸውን አሳልፈው ይሰጣሉ ወይስ ይቀጥላሉ የሚለው የሚለይበት ቀን። ሪፐብሊካን ፓርቲን ወክለው ከዲሞክራቱ ጆ ባይደን ጋር የሚፎካከሩ እንደ ጀግኖቹ የሩጫ አቦ ሸማኔዎች ፖርቴርጋትና የኛው ኃይሌ አንገት ለአንገት የተናነቁት ፕሬዝዳንት ትራምፕ ቁርጣቸውን የሚያውቁበት ሳምንት ነበር ይህ ሳምንት። ባይደን ከ1970ዎቹ ጀምሮ የአሜሪካን ፖለቲካ አብጠርጥረው የሚያውቁ፣ ተንትነው የሚናገሩ፣ አመስጥረው የሚያስረዱ፣ ቅርጥፍ አድርገው የበሉ ሰው ናቸው። ከትራምፕ አስተዳደር በፊት የፕሬዝዳንት ባራክ ኦባማ ምክትል ፕሬዝዳንት ሆነው አገልግለዋል። በዚህም ከታላቁ አፍሪካ አሜሪካዊ መሪ ታላቅ ልምድን ተጎናጽፈዋል። ታዲያ ማን ይረታ ይሆን? ሪፐብሊካን ፓርቲን ወክለው ከጆ ባይደን ጋር የሚከራከሩት ትራምፕ ወይንስ ከዲሞክራቱ ጆ ባይደን የሚለው ልብን እንዳታሙ ሲያስደልቅ ሰንብቶ እነሆ ይፋ ሆነ። ሰላም ጤና ይስጥልን። መውደድ የበዛላችሁ የኑሮ በዘዴ ቤተሰቦች፣ በዛሬው ትንተናችን የጆ ባይደንንና የትራምፕን የመጨረሻ የምርጫ ቅስቀሳ፣ ይፋ የሆነውን የምርጫ ጉዞ፣ ምርጫው ላይ ጣልቃ ገብተው ውጤት የቀለበሱ ተጽዕኖዎችን፣ የትራምፕንና ጆ ባይደንን ዋነኛ የልዩነት ነጥቦች በሰፊው እንተነትናለን። አብሮነታችሁ አይለየን። ፕሬዝዳንት ዶናልድ ትራምፕና ተቀናቃኛቸው ጆ ባይደን ቀደም ብለው የመጨረሻ ቅስቀሳዎቻቸውን ለማካሄድ ወደ ተለያዩ የአሜሪካ ክፍሎች ተጉዘው ነበር። ፕሬዝዳንት ትራምፕ በሀገሪቱ የሚገኙ አምስት ጦርነት የተካሄደባቸውን ቦታዎች የጎበኙ ሲሆን፣ ጆ ባይደን ደግሞ ፔንስልቬኒያ ውስጥ የምረጡኝ ቅስቀሳቸውን በማካሄድ የመጨረሻ ንግግር አድርገው ተመልሰዋል። የዲሞክራቲክ ፓርቲው እጩ እስከተወሰነ ጊዜ ድረስ እየወጡ ባሉ መረጃዎች መሰረት በአጠቃላይ ከትራምፕ በተሻለ ድምፅ እያገኙ እንደሆነ እየተገለጸ ነበር። ነገር ግን ወሳኝ በሚባሉ ግዛቶች ያላቸው ብልጫ እምብዛም ስላልሆነ የምርጫውን ውጤት ሊቀይር ይችላል ተብሎ ተሰግቶም ነበር። እስካሁን ከ90 ሚሊዮን በላይ ሰዎች በፖስታ ከወዲሁ ድምፃቸውን ሰጥተው ጨርሰዋል። በሀገሪቱ ታሪክ በፖስታ ይህን ያክል ቁጥር ያለው ዜጋ ሲመረጥ ይህ ከፍተኛው መሆኑ ነው። ምናልባት መላው ዓለምን እያስጨነቀ የሚገኘው የኮሮና ቫይረስ ወረርሽኝ ስጋት ለዚህ ምክንያት እንደሆነም ተገምቷል። አሜሪካ እስካሁን ከየትኛውም የዓለም ሀገር የሚበልጥ በቫይረሱ የተያዙ ሰዎችን አስመዝግባለች። በቀን እስከ 100,000 የሚደርስ አዲስ ህሙማን መመዝገብ ጀምራለች። የአሜሪካ ከፍተኛ የተላላፊ በሽታዎች ባለሙያ የሆኑት ዶክተር አንቶኒ ፋውቺ የዶናልድ ትራምፕ አስተዳደር የኮሮና ቫይረስን በመቆጣጠር ረገድ የወሰደውን እርምጃ የተቹ ሲሆን፣ ዋይት ሀውስ ደግሞ ንግግራቸው ፖለቲካዊ ዓላማ ያለው ነው ሲል ከሶት ነበር። ዶናልድ ትራምፕ በምረጡኝ ዘመቻዎቻቸው የመጨረሻዎቹን አምስት ግዛቶች አዳርሰዋል። ሪፐብሊካኑ ፕሬዝዳንት እሁድ በእጅጉ የተጨናነቀ ጉዟቸውን አድርገዋል። በመጀመሪያ በአዮዋ ሰልፈኞችን ያገኙ ሲሆን ሚቺጋንና ሰሜን ካሮላይናም ሄደዋል። በመቀጠል ቨርጂኒያና ፍሎሪዳ ግዛቶች አዳርሰዋል። እነዚህ ሁሉም ግዛቶች በፕሬዝዳንታዊ ምርጫው ከፍተኛ ፉክክር የሚካሄድባቸው ናቸው። ፕሬዝዳንቱ በሚቺጋን ለሚገኙ ደጋፊዎቻቸው ንግግር ሲያደርጉ በእኔ አመራር የአሜሪካን ምጣኔ ሀብት እስከ ዛሬ ታይቶ በማይታወቅ ፍጥነት እያደገ ነው ሲሉ ተደምጠዋል። ከኮሮና ቫይረስ ጋር በተያያዘ ደግሞ አሜሪካውያን ከአደገኛ የባይደን የእንቅስቃሴ ገደብና ደህንነቱ ከተጠበቀ ክትባት መካከል መምረጥ እንዳለባቸው አሳስበዋል። የኮሮና ቫይረስ ወረርሽኝ ጉዳይ በፕሬዝዳንት ዶናልድ ትራምፕና ጆ ባይደን መካከል ዋነኛ ከሚባሉት የመከላከያ ነጥቦች አንዱ ከሆነ ቆይቷል። ጆ ባይደን ምርጫውን ካሸነፉ እንቅስቃሴ ላይ ገደብ ሊጥሉ እንደሚችሉ በተደጋጋሚ ጠቁመዋል። ይህ እንግዲህ ጆ ባይደንን ምርጫውን እንዲያሸንፍ ከረዳቸው ሰበቦች ምክንያት አንዱ ነው። በተለይም ትራምፕ ኮሮና ከገባበት ቀን ጀምሮ ራሳቸውን እንደ አንድ አስማተኛ በመቁጠር ቀለል አድርጉት፣ ጉንፋን ነው፣ እኛም በአንድ ጀንበር እንቆጣጠረዋለን ቢሉም በአንድ ጀንበር ብዙ ሕዝብን አጥተዋል። ይህም ከፍተኛ ተቃውሞ አስነስቶባቸዋል። ፕሬዚዳንት ትራምፕ ለኮሮና ቫይረስ ወረርሽኝ የሰጡት ምላሽ በብዙዎች ዘንድ እንዲተቹ አድርጓቸዋል። ትራምፕ መጋቢት ላይ በወረርሽኙ ምክንያት ብሔራዊ የአስቸኳይ ጊዜ አዋጅ ሲደነግጉ ተቀባይነታቸው ጨምሮ ነበር። 55% አሜሪካውያን በወቅቱ ድምፃቸውን ለሳቸው ሊሰጡ እንደሚችሉ አንድ ድምፅ ሰብሳቢ ድርጅት አሳውቆ ነበር። ነገር ግን በቅርቡ የተሰበሰበ አንድ ድምፅ እንደሚጠቁመው የሪፐብሊካን ፓርቲ ደጋፊዎች ጭምር ትራምፕን ፊት ነስተዋቸዋል። ለዚህም ነው ከቅርብ ጊዜ ወዲህ ጭንብል መልበስን ጨምሮ በወረርሽኙ ላይ ያላቸውን አቋም እያለሳለሱ ያሉት ይላሉ ባለሙያዎች።
ዲሞክራቱ ባይደን በፊላዴልፊያ በነበራቸው ቅስቀሳ ወቅት ለጥቁር አሜሪካውያን ንግግር አድርገዋል። በአሜሪካ ያለውን መዋቅራዊ ዘረኝነት እንደሚዋጉ የገለጹት ጆ ባይደን ይህም ሌላው እንዲያሸንፉ ያደረጋቸው ኃይል ነው እየተባለ ይገኛል። የትራምፕን ስስ ጎን በመረዳት ትራምፕን የሚያብጠለጥሉት ጆ ባይደን በተለይ ጥቁር አሜሪካውያን ላይ እየደረሰ ያለው በደል ለመፋቅ የተነሱ ነብይ እንደሆኑ መናገራቸው ለዚህ ድል አንድ እርምጃ እንዳስኬዳቸው ተነግሯል። ሌላው ትራምፕ ሴቶች ላይ እያሳዩ ያሉት የተሳሳተ አመለካከት እንደሆነ እየተነገረ ሲገኝ በተለይም በቀደመው ምርጫ ሴቶች ውደዱኝ፣ ምረጡኝ፣ እኔም እወዳችኋለሁ፣ እንደ ፍላጎታችሁ አደርጋለሁ ሲሉ የነበሩት ትራምፕ ዋይት ሀውስ ከገቡ በኋላ ግን ቃላቸውን አጥፈው ሴቶችን ገፍተዋል እየተባለ ለሚነሳባቸው ጥያቄ እንኳን መልስ ለመስጠት ፈቃደኛ ሳይሆኑ ቆይተዋል። በመሆኑም ምናልባት ትራምፕ ለመሸነፋቸው አንደኛው ምክንያት ሴቶች የነፈጓቸው ድምፅ ሊሆን እንደሚችል እየተነገረ ይገኛል። ትራምፕና ባይደን በምጣኔ ሀብትና ጤና ላይ ያላቸው የፖሊሲ ልዩነት። ትራምፕና ባይደን በአየር ንብረት ለውጥ ላይ ያላቸው አቋም ትራምፕ እንዲሸነፉ ካደረጓቸው አያሌ ምክንያቶች ውስጥ ጥቂቶቹ ናቸው። ፕሬዚዳንት ትራምፕና የዲሞክራት ፓርቲ እጩ ጆ ባይደን አንገት ለአንገት ረጅም መንገድ መጥተዋል። እጩዎች ወደ ነጩ ቤተ መንግስት ለመግባት 270 Electoral College ድምጾች ያስፈልጓቸዋል። በተለያዩ አገሮች የአሜሪካ ምርጫ በምን መልኩ ሽፋን እንደተሰጠው ለመመልከት ያህል በሩሲያ ምርጫው ከተገለጸበት መንገድ አንዱ የአሜሪካ ምርጫ ውጥንቅጥ ሲሆን ውጤቱ በጉጉት እየተጠበቀ መሆኑን ተጠቁሟል። ዩክሬን ባይደን እና ትራምፕም ድል ተቀናጅተው ደስታቸውን ለመግለጽ እየጠበቁ ነው ተብሏል። ላቲን አሜሪካ ተፎካካሪዎቹ በጥቂት ነጥብ ልዩነት እየተፎካከሩ መሆኑን ዘግቧል። ኢራን ምርጫውን ከውጪ ለሚመለከተው አስፈሪ ነው የሚልና የግጭት ስጋት አለ የሚል መረጃ በብሔራዊ ቴሌቪዥን ጣቢያ ተላልፏል። ቻይና ብሔራዊው የቻይና ጣቢያን ጨምሮ ሌሎች የእስያ መገናኛ ብዙሃን በአሜሪካ አለመረጋጋት ሊኖር እንደሚችል ገልጸዋል። ጀርመን ጆ ባይደን ያሸንፋሉ ተብሎ ቢጠበቅም ትራምፕ የሚያሸንፉበት እድል ይኖር ይሆን የሚል መረጃ ያለው ዘገባ ተነቧል። ፈረንሳይ አንድ ጦማሪ ከፉክክሮች ሁሉ የላቀ መሆኑን አሜሪካውያን ተገንዝበዋል ብሎ ጽፏል። ጣሊያን አሜሪካውያን በከፍተኛ ጉጉት ውጤቱን እየጠበቁ መሆኑ ተዘግቧል። ቱርክ ትራምፕ በድጋሚ እንደሚመረጡ ጽኑ እምነት አላቸው የሚል እንዲሁም ባይደን የተጠበቀውን ያህል ብቃት እንዳላሳዩ የሚጠቁም መረጃ ወጥቷል። ግብጽ ምርጫው ታሪካዊ በሆነ ደረጃ ተሳታፊ እንዳለው ተነግሯል። ኬንያ ከምርጫ በኋላ የግጭት ስጋት እንዳለ የሚጠቁም ካርቱን በዘስታር ጋዜጣ ላይ ታትሟል። እንግዲህ እነዚህ ሁሉ ሀገራት ሀሳባቸውን ሲገልጹ በተለይም ምርጫውን በሰላም ለመልቀቅ ፈቃደኝነት ያጥራቸዋል የሚባሉትን ትራምፕን የፈራችው ኬንያ ግን ምናልባትም አንዳች ጦርነት ሊኖር ይችላል ስትል ከሌሎች የተለዩ ስጋቷን አስቀምጣለች። እድልም ለጆ ባይደን ሆናለች። ዲሞክራቶች ባይደን 52%፣ ሪፐብሊካኖች ትራምፕ 43%፣ ጆ ባይደን 118፣ ትራምፕ 53 አላቸው። ጆ ባይደን 224 ሲኖራቸው ፕሬዚዳንት ትራምፕ ደግሞ 213 አላቸው። ባይደን 264 ለ214 ትራምፕን እየመሩ ይገኛል ሲባል ቆይቶ ደግሞ እንደገና ትራምፕ ቀደሙ እየተባለ ፊተኛውን ኋለኛ ተከታይን ከፊት ሲያደርግ ቆይቶ ይፋ ሆነ። ጆ ባይደን ቀጣዩ ፕሬዝዳንት ዘአሜሪካ። ፕሬዝዳንት ትራምፕ የምርጫው ውጤት ከመታወቁ በፊት ምርጫውን አሸንፈናል ሲሉ ተደምጠው የነበረ ቢሆንም ትከሻቸውን አንዳች ነገር ሳይከብደው አይቀርም። ምርጫውን የማያሸንፉ ከሆነ ወደ ጠቅላይ ፍርድ ቤት ሊሄዱ እንደሚችሉም ጠቁመዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ መብላቷን ሳታውቅ እጇን ታጠበች እንዲሉ ምርጫው ሳይጠናቀቅ አሸናፊነታቸውን ያወጁ ቢሆንም ውጤቱ ግን እንዳሰቡት ሳይሆን ቀርቷል። የፌስቡክ ቃል አቀባይ ኤንቢሲ ለተሰኘው ጣቢያ ፕሬዝዳንት ትራምፕ ምርጫው ሳይጠናቀቅ አሸንፊያለሁ ማለታቸውን ተከትሎ ፌስቡክ እና ኢንስታግራም ላይ ለተጠቃሚዎች ምርጫው ገና አልተጠናቀቀም የሚል ማስጠንቀቂያ ጽፎ ነበር። ለዚህም እንደ ምክንያት ያስቀመጠው ወሳኝ በሚባሉት ፔንስልቬኒያ፣ ሚሺጋን እና ዊስኮንሲን እንዲሁም ሌሎች ግዛቶች አሁንም የሚሊዮኖች ድምፅ አልተቆጠረም የሚል ነበር። የምርጫ ጣቢያ ሰዎች ጠቅላላው ድምፅ ተቆጥሮ ውጤት እስኪታወቅ ድረስ ቀናት ሊወስድ ይችላል የተባለ ቢሆንም የተጠበቀውን ያህል ሳይቆይ ሊገለጥ ችሏል። ትዊተርም ቢሆን ልክ እንደ ፌስቡክ የአሜሪካ ምርጫን በተመለከተ አሳሳች መረጃ የሚያሰራጩ መልእክቶችን አግዳለሁ ሲል ቆይቷል። ትራምፕ ከዚህ በፊት ምርጫውን ለመስረቅ እየሞከሩ ነው ብለው ትዊተር ግድግዳቸው ላይ የለጠፉትን መልእክት ሐሰተኛ ሊሆን ይችላል ሲል ማስጠንቀቂያ የሰጠ ሲሆን ይህ የትራምፕ ንግግር ዲሞክራቶችን እንዲሁም ሪፐብሊካኖችን በእጅጉ ያስቆጣ ተግባር ነበር። ጆ ባይደን በበኩላቸው ከውጤቱ ቀደም ብሎ በሰጡት መግለጫ በትክክለኛ መስመር ላይ ነን፣ ምርጫውን ልናሸንፍ እንችላለን ያሉ ሲሆን የዘንድሮው የአሜሪካ ምርጫ በጣም በርካታ ሰዎች ድምፃቸውን የሰጡበት ነው ተብሏል። በዚህም ባራክ ኦባማ አግኝቶት የነበረውን የድምፅ ሪከርድ ሰባብረው ጀግናው ጆ ባይደን የአሜሪካ ፕሬዝዳንት ሆነው መጥተዋል። የሚመሯትን ሀገር ከተለያዩ የአፍሪካ፣ የአውሮፓ፣ የሩቅ ምስራቅ ሀገራት ጭምር ሲያናጯት የኖሩት ትራምፕ ዋይት ሀውስን በቅርቡ ይለቃሉ። ጆ ባይደንስ ወዴት ይወስዷት ይሆን? እየነጋ የሚገለጥ እውነት ይሆናል። ውድ የኑሮ በዘዴ ቤተሰቦች፣ ባለፉት ትናንቶቻችን አብራችሁን ስለነበራችሁ፣ በዛሬዎቹ ሁነቶቻችን አብራችሁን ስላላችሁ፣ በሚመጡት ነገዎቻችን አብራችሁን ስለምትሆኑ እንደ ውቅያኖስ በጠለቀ ምስጋና፣ እንደ ህዋ በሰፋ መውደድ እንወዳችኋለን ስንል ከልብ በፈለቀ ሕያው እውነት እንጂ ከከንፈር በሚወጣ ከንቱ ሽንገላ አይደለም። ብትወዱንስ በ subscribe ኣችሁ አጅቡን፣ በ comment ኣችሁ አስድቁን፣ በ like ኣችሁ አድምቁን፣ በአብሮነታችሁ አስጊጡን። የእናንተንንና የእኛ ሁኑ። ቸር ቆዩን።